ሰላም ውድ ቤተሰቦቼ እንዴት ናቸው? ደህና ናችሁ ወይ? እዚህ ጋር ግን ያስገባሁላችሁ እንትን ማለት ነው ቪዲዮ ማለት ነው። በመታረቃቸው እህትና እህት በጣም ነው ደስ የሚለው ሩታና
አንዱ ሲያገኝ እኮ ነው ሌላው የሚያገኘው።
ሜላት ማለት ነው። በጣም ነው ደስ የሚሉት። ሁልጊዜ እኛ ጣልቃ እንገባለን እንጂ ምንም ቢሆን ተራርቆ አይታረቅም። ግን አንድ ነገር እናትየዋ ለተናገሩን ነገር እንደዚህ መናገር ሚዲያ ላይ ወጥቶ ምቀኛ ምናምን ማለታቸው እኔ ተገቢ ነው ብዬ አይደለም የማስበው ማለት ነው። ሰው ሲያገኝ አትወዱ ምናምን አባባል እኔ አባባላቸው አልተዋጠልኝም ማለት ነው። በሳቸው እድሜ እንደዚህ ማለት የለባቸውም። ማለት እያገኙ ልጆቻቸው ናቸው። ሰው ሲያገኝ ሁሉም ሰው እናንተ ምቀኛ ናችሁ፣ ሰው ሲያገኝ አትወዱም፣ ሰው ሲፋቀል አትወዱም ምናምን እንደዚህ ሚዲያ ላይ ወጥቶ በትልቅነታቸው ይህንን መናገር አለባቸው ብዬ አላስብም። ማለት ክብር ልጆቻቸው ስለታለቁና ስላገኙ አዎ ያገኙ ደስ ብሎናል። ግን ሰው ማንም ምቀኛ ምናምን ብሎ ሲሳደብ አልሰሙም። ማለት የዛን ጊዜ እንደዛ እንደዚህ ያሉ እንድች እንደዚህ አለች ሲሉ ሁሉም ተነስቶ ሁሉም እንትን ሲላቸው ነበር እና ሰው ሲያገኝ አትወዱም፣ ሰው ሀብታም ሲሆን ለድሃ ይረዳል። እንዴ ምን ለድሃ ሲረዱ አየናቸው እንዴ? የእሳቸው ልጆች እንዴ እንደዚህ ማለት ያለባቸው አይመስለኝም ማለት ነው። እንደዚህ ማለት ተገቢ አይደለም ብዬ አላስብም ማለት ነው። ማለት እነሱ ተስማምተው በመስማማታቸው ደስ ይላል። ግን የእሳቸው ልጆች አገኙ አጡ ለእኛ ጉዳያችን አይደለም፣ ለራሳቸው እንጂ ለማንም ሲረዱም አላየንም የእሳቸው ልጆች ማለት ነው። ለማንም እንትን ሲሉ አላየንም። ሰው ሲያገኝ ድሃ ያበላል፣ ድሃ እንትን ይላል። የማንን ድሃ ሲያበሉ አየናቸው? ለራሳቸው ነው። ሁሉም ቢያገኝ ለራሳቸው ነው። እዚህ ጋር አነጋገር እንደ ሰው እንደሚወዳቸው መሆን ያለባቸው በትክክለኛው እንትን ሲሉ ነው፣ ሲናገሩ ነው። ቪዲዮዋቸው ላይ ታያችኋቸው ማለት እንዲህ ሰው ሲያገኝ አትወዱም፣ ሰው ሲፋቀር አትወዱም። ራሳቸው ተጣሉ እንጂ ማንም ሄዶ እኮ ያጣላቸው ነገር የለም። ሩታና እህቷ ማለት ነው። ማንም ሄዶ የእህትሽን ገበና ውጭ ብሎ እየጠየቃት የለም ማለት ነው። አሁን ታለቁ፣ በቃ ተስማሙ፣ ተስማሙ። ምንም ይሄ ጥያቄ የለውም። ግን አነጋገር ከትንሽ እንትን ይባላል ማለት ነው። እሳቸው ትልቅ ስለሆኑ ትልቅ ናቸው። እሺ መከበር አለባቸው። ግን ማስክ የሚከበሉት ባፋቸው ነው። እኔ በጣም ነው የታዘብኳቸው ማለት ነው። እንደዛ እጃቸውን እያወራጩ እንዴ ሚዲያ ላይ መሆናቸውን ረሱት እንዴ? እኔማ አሁንማ የኢትዮጵያ ዩቲዩበሮች እናቶቻቸውን እያቀረባቸው እንደዚህ ባታሰድቡም እንትል ባትሉም ባታቀርቡላቸው ባታቀርቧቸውስ እነሱ በአሁኑ እድሜያቸው ቤተ ክርስቲያን መሳሚያ እንጂ እዚህ ሚዲያ ላይ ወጥተው ሰው እንዲናገሩ ምቀኝነት ይዟችሁ ነው፣ ምቀኞች ናችሁ ምናምን ምናምን እንዴ ምቀኞች እንግዲህ ተናደዱ ምናምን፣ የምትናደዱ ተናደዱ ምናምን፣ ደስ የሚላችሁ ደስ ይበላችሁ። እንዴ እንደዚህ እኮ ማለት የለባቸውም። የእሳቸውን ልጆች እኮ ያሳደገላቸው ይሄ ሁሉ ህዝብ ነው። ከዚህ ያደረሰላቸው ስላገኘ ምን ሰርተው ነው እንዴ እዚህ ሚዲያ ላይ ወጥተው የ5 ደቂቃ የ10 ደቂቃ ቪዲዮ ሰርተው፣ እሷም በእህቷን የፈመሰችው ይችን ባብልሽ ነው ታዋቂ ሆና የፈመሰችው። እንዴ ምን ሰርተው ነው እንደዚህ ከዚህ ደረጃ እየደረሱላቸው? እና ይህ ሰው ተመልክቶ እያይቶ ሰው ይህን ሁሉ ሰው መሳደብ ያለባቸው አይመስለኝም። ሰው ሲያድግ አትወዱም። ሰው እሺ አምቤ ጋገረች፣ ቆንጆ እንጀራ እየጋገረች ነው።
ትጨርሻለሽ?
ልጨርስ መሰለኝ።
ይኸውልሽ እንትኑ ማሩ
እየፈተፈተች ነው መሰለኝ።
ተይው እንግዲህ ማር ገዝተህ መጣህ እንዴ? ኧረ
እሱ ማር ነው፣ እንትን ነው
ቅመም ቀረፋ
አይደለም፣ ጌሾ።
እና አይ እና በጣም በጣም ነው ዛሬ የታዘብኳቸው ማለት ነው። ሁለቱ እህታማቾች በመታረቃቸው በጣም ደስ ይላል። በጣም ነው ደስ የሚሉት ማለት ነው። ግን እናትየዋ ከሚናገሩት ልጆቼ ስለታለቁ በጣም ደስ ብሎኛል ምናምን ብለው ተናግረው መልእክት ማስተላለፍ ታለባቸውም አስተላልፈው እንጂ ከዚህ ወጥተው ልጆች እናንተ ምቀኞች ናቸው፣ ምቀኞች ተናደዱ፣ ሰው ሲያገኝ አትወዱም፣ ችግርተኞቹን ሲረዱ አትወዱም ምናምን አባባላቸው ግን የትኛውን ችግርተኛ ረድተው ነው? የትኛውን ድሃ ሲያበሉ፣ የትኛውን እስቲ መቄዶንያ ሄደው ሲያበሉ ሲያጠጡ አየናቸው እንዴ? አላየናቸውም እኮ። ለራሳቸው ነው ብልጭልጭ ሲለብሱ ያየናቸው። የእሳቸው ልጆች አገኙ አጡ፣ ለእኛ ምን አገባን እንዴ? ክብር እኮ የሚባል ነገር አለ። ሚዲያ ላይ ወጥተው እንደዚህ መናገር እንደዚህ በቃ እየሆነ ለራስዎት ነው። አሁን ልብስም ቢገዛለዎት ምንም ቢልለዎት እስቲ ሄደው ለአንድ ቤተ ክርስቲያን ለአንድ ድሃ ሲሰጡ አይተናል? አላየንም። ለሚዲያ ብቅ ብለው እንደዚህ ማለት ምቀኛ ምናምን ምን አባባለዎት? በዚህ እድሜዎት አይከበሉም እንዴ? በዚህ እድሜዎት እኮ ተከብረው መኖር እንጂ እንደዚህ አይነት አነጋገር እንደዚህ አይነት እየወለደ አስተሳሰብ ማንም ጌታ ሁሉም ወዷቸው ነው የሚያቸው፣ የሚከተላቸውም ወዷቸው አይቷቸው ነው። ከዚህ ያደረሰላቸው ደግሞ ሰው ምቀኛ ብለው የሰደቡት ህዝብ ነው። እና ክብር መከበል በከንፈል ይባላል ማለት ነው የሀገራችን ሰው ሲተርትና። ለነገሩ አንዳንዴ ብዙ እንትን ባናወራ እኔ እንጃ። አንዳንዴ ሚዲያ ላይ ስትወጡ የምትናገሯቸው አብሶ ልጆቻቸው ናቸው ጥፋተኛ፣ ሩታም ሆነች ሜላት ማለት ነው። ሜላት በመጀመሪያውም ጀምራ እናቷን ሚዲያ ላይ ማውጣት የለባትም ነበረ። አሁንም ይህንን አነጋገራቸውን ልጆች እግዚአብሔር ይስጣችሁ ታርቀውልኛል፣ አመሰግናለሁ ብሎ እንትል ማለት እንጂ ምስጋና ማቅረብ እንጂ ምቀኛ ተቃጠሉ፣ ድሃ ሰው ሲያገኛት ወዱ ምናምን ምናምን ይህንን ምን አመጣጣው? ድሃ ሰው ሲያገኛት ወዱም እንዴ? እኛ ምን አገባን? አጣችሁ አገኛችሁ ለራሳችሁ እንጂ ለድሃ ስትረዱ አላየናቸውም። ብታገኙም ብታጡም እኛ ስንት ስንት ጀግኖች ወንድሞቻችን እህቶቻችን አሉ፣ የተራበ የሚያጎርሱ፣ የተጣማ የሚያጎርሱ። የሰው ልጆች አገኙ አጡ፣ እኛ ምን አገባን? እኛ ምን አገባን? ሰው ሚዲያ ላይ ወጥተው ይህን ሁሉ የሚናገሩት መናገር ታለቦት ምስጋና ማቅረብ በቃ ልጆችን እናንተ ናችሁ ከዚህ ያደረሳችሁልኝ፣ ልጆቼ በመስማማታቸው ደስ ብሎኛል፣ በጣም ነው ደስ ያለኝ ብለው የምስጋና አቅርቦተውትን አቅርበው መሄድ እንጂ እናንተ ምቀኞች፣ እናንተ እንትሎች እና የምትመቀኙ ምናምን ምን አባባለዎት? ምን አባባለዎት? በቃ ሰው ትልቅ ሰው ነው። ተከብለው እንደተከበሩ መኖር። ሁለቱ እህታማቾች ታረቁ፣ ደስ ብሎናል። ምንም ቢሆን ምንም ቢባል ምንም ቢባል ዙሮ ዙሮ ስጋ ስጋ ነው። ዙሮ በዛ ዙሮ እንደሚታረቁ ይታወቃል። በቃ ታረቁ አይደል? ተስማሙ። እዚያው ደግሞ ወጥተው የሌለ እኮ ነው፣ የሌለ ማለት ነው የሌለ። አሁን እናንተ ለምን እንደዚህ ትያለሽ እንዳትሉ፣ አንድ ሰው እንደዚህ እንዳይለኝ ማለት ይሄ ሁላችንንም ነው ወጥቶ የተሳደቡት ማለት ነው። ማንም የእሳቸውን ልጆችና የእሳቸውን ልጆች የሚመቀኝም የለም። ሁሉም ወዷቸውና የሚያያቸው የሚከታተላቸው ህዝብ ነው። እዚህ ሁሉ ህዝብ ወጥተው ሚዲያ ላይ እናንተ ምቀኞች፣ እናንተ እንትሎች፣ ሰው ሲያገኝ አትወድም፣ ድሃን ሲያበላ አትወዱም። የትኛውን ድሃ በሉ? የትኛውን ድሃ ስታበሉ አየን? አላየንም። ስለዚህ ስናይ ነው አይደል? እንዲህ ወይ እነሱማ ጥሩ እኮ ናቸው። የተቸገረ የሚያለብሱ የተቸገረ የሚያበሩ የምንለው ግን እኛ አላየንም። ያላየነውን ደግሞ ያላያችሁትን ደግሞ ማውራት አትችሉም እዚህ ጋር ማለት ነው። ሁላችሁም ያላየነው ማውራት አንችልም። ያየነውን ነው ማውራት የምንችለው። ስንት ጀግኖች አሉ። ስንት ስንት የተቸገሩት የሚረዱ አሉ። ለምሳሌ እነ ማስተር አብነት፣ እነ ባላደራው ስንት ስንት ሚዲያ ላይ የምናውቃቸው ስማቸው ሊጠራ የማይፈልጉ ስንት ጀግኖች እየተቸገሩ የሚያበሉ፣ ቤተ ክርስቲያን የሚያሰሉ፣ መስጊድ የሚያሰሉ ስንት ወንድሞቻችን አሉ። ዩቲዩብ ቲክቶክ እየሰሩ ማለት ነው። እነዚህ እኮ ለራሳቸው ብልጭልጭ፣ ለራሳቸው መኪና ገዛ፣ ለራሳችን እንደዚህ አረግን ሲሉ ነው የምናየው እንጂ ለድሃ ረዳን ሲሉ አናይም። ስንቶቹ እነ ኧረ ስንት እየተቸገረ ያበሉትና እነ ማስተር አብነት፣ እነ ባላደላው፣ ሌላም ልጆች አሉ። ስማቸው ጠፋብኝ እንጂ እነሱን ምን እንበላቸው? እነሱ ምን ብለን እናውራላቸው? ለሶ ልጆች እንደዚህ ፍራንክናላችንን ዝውል በሚያረጉን፣ በራስ በራሳቸው በተፈታፈቱት፣ ራስ በራሳቸው በተፋከቱት፣ እህቴ እንደዚህ አረገች፣ እናቴን አሰደበች፣ አባቴን አሰደበች ላለችው ነው እንዴ? ለእሷ ነው እንዴ ምቀኝነት እየተመቀኘነለዎት? የትኛውን ነው? የትኛውን ሰዎች እየተቸገረ ስትረዳ፣ የተቸገረ ስታበላ አይተን ነው የተቸገረ ሲያበሉ አትወዱም፣ ሲያገኙ አትወዱም የሚሉት? ስንት ጎበዞች ወንድሞቻችን አሉ። እነሱ ምን እንበላቸው? በሉ share like እያደረጋችሁ።